መካ የገደለው ልጅ ተይዟል።
ወላሂ አብቹ አስተሳሰቡ እነ ነቢዩ ሰለላሁ ዐለይሂ ወሰለም የሚያስበው ወደ 100 ዓመት ወደፊት ነው። እንደ እኔና አንተ እንደዚህ እንጀራ በልቶ ጫት
ተመልከቱልኝ እነዚህ ጅሎችን ማለት ነው። የጅል ድግስ፣ የጅል group ማለት ነው። የጅል Pro Max ማለት ነው። ወላሂ አዚም لا والله كفاية هذه مرة صار زيادة እነዚህ።
አሲያን ሲናገሯን ነበር። በአረብ ሀገር ያሉ ልጆችን እምነቷ ሲነካ ታሳድዳለች፣ በሌላው ሀገር ሲሆን ደግሞ ዝም ትላለች ሲሏን ነበር። ይቺ ሴትዮ ምን ታድርግ? የአቅሟን ያህል እየሰራች ነው። ዓለም አቀፍ ወታደር የላት፣ ቻይና ወይም ሩሲያ አይደለች። መካ የገደለው ልጅ ተይዟል። የቀረችው አስገዳይቱ ሚስቲቱ ነች። የመኖሪያ ፈቃድ ያላት ብለዋል። እዛ ሀገር ላይ ከፊሎቹ አቀው ለህግ እንዳቀርቧት ሁላችንም እንተባበር።
ብለውኝ ብላ ከዚህ በኋላ መረጃ የላትም። ምናልባት ስልኳን ቀምተዋት ይሁን መድሪ ወላሂ አለም። እንግዲህ
ቀምተዋት ነው የሚለው፣ ስልኳንማ ይቀሟታል።
አንደኛ ተይዛለች፣ አንደኛው ተይዛለች።
እኔ እዚህ ጋር ጥያቄ አለኝ፣ ጥያቄ አለኝ። ጓደኛው ነው ያኔ ሙስተሽፋ የተረፈው ጓደኛው ነው እየተባለ ነው። እሱ ሙቷ እየተባለ ነው። እንዴት ነው ታዲያ?
ይኸውልህ ሀቢቢ አዳምጠኝ።
ይሄ እኮ ዘመዱም ነው፣ የሴቱ ዘመድ ስለሆነ ይሰማል አክባሩን። ዝም ብለህ አዳምጠውማ።
እኔም ማለት ነው እኔም ይሄን ነገር እንትን ብያለሁኝ። ጓደኛው ነው ስል ጓደኛው ደግሞ ጀበል ሸሽቷል አሉ። ጀበል ሸሽቶ ግን መልሶ ተይዟል መሰለኝ። ጓደኛው ስልክ ምናምን የለም አይሰራም ብለዋል። እሱ ገባህ? ግን ጓደኛውም ቢሆን ጓደኛው ሆነና አልሆነ ሳይሆን ፖሊሶቹ ጓደኛውን በማግስቱ ነው መሰለኝ የያዙት። አረፍት አሁን ልጁ እኮ እየተፈለገ ነው። ትላንትና ነው መቼ ሬሳ class ሬሳ እንትን ተሄዶ አልተገኘም ብለዋል። ኢንሻአላህ እንግዲህ ደግሞ ለዛሬ እንደዚሁ ሐኪም ቤት ይፈለጋል ተብሏል። እኔ አሁን አንደኛ የሚበሽቀኝ ነገር ልጅቱ በህይወት አለ ብለውኛል ካለች ምን አለ እንደው ለህሊና እንኳ አልቅሳ ባሌ ነው በቃ ዋሽታ እኔ አላውቅም በማውቀው ጉዳይ የለም ተገሎብኝ ነው ብላ እንኳ ያሳዩታል። 100% እንደዚህ እያለ ብታለቅስ እዚህ ሀገር ቤት ያከብራሉ። ማሻአላህ ነው። አሁን ልጅቱ እንደዚህ ትሆን፣ እኔ ስለ ልጅቱ ለምን እንደው ፊት ይረድ ቢያደርጓት ስልክ ዝምድና አይሸጥም። ገባ? ቢሸጥ ኖሮ እቺ ቀጥ ብላ ታይም ሰው ማድረግ ቀጥ ብላ ባታይ ብታይ ቀጥ ብላ ይቻላል። ዙሮ ዙሮ ከባሏ ወዲያ አንሶላ ተጋፋ አይደል እንደ ይሄንን ጉድ ያደረገችው።
እቺ እኮ ገዳፊቱ ናት አልኩህ። የእችኛይቱም እንደ እሷ የሆነ ሴት ናት እኮ።
አንተ አሁን ቆይ፣ አንተ አሁን ያከስቷ ላይ ነህ። ያኔ እንዴት ነው መነሻው መጋደሊያው የተጋደሉበት ምክንያቱ ቤት?
ይኸውልህ እንግዲህ እኔ ልጅቱን አደዋውላት ታላቅ እህቷ ጋር ስናወራ፣ እኔ ወደዚህ ሀገር ስመጣ ታላቅ እህቷ አለች እና እዚህ ሀገር አሁን ሀገር ነው ያለች። ስናወራ እንዴ ናት አልፍያ ደህና ናት ምናምን ስላት አልፍያ ተዋት አንተ የእሷን ነገር አለች። እንግዲህ ታላቅ እህቷ ጅዳ እያለች እሷ ለብቻዋ እንትና ነው የምትኖረው መካ። እናቷ ሟች ናት። አንቺ እንደ እናቱ ነሽ እየመከርሽ አትያትም እንዴት እንደዚህ ትያለሽ? ተዋት እሷን አታንሳብኝ። ከ2 ዓመት በፊት ነው ምናምን ለኬ ተቆራርጠው ቆይተዋል። የእሷን ነገር ተዋት አለች። ይቺ ልጅ እንግዲህ በቃ በወቅቱ የሆነ የምትኖረው ገባህ? ከዚያ በኋላ አቶ ባል ሀገርም እያለ እንደ አሁን እንግዲህ እኔ ስለ እሷ አላወራም አላጠናም። ስላላ ታላቅ እህቷ ያልሆነች እንዴት እንትን ትሆናለች? አክስት ልጅ ትሆናለች? ያስጠላል። አሁን እንደገና ልጅ እንትን ካለ በኋላ ሳጣራ ድሮ ጀምረው ይጣላሉ። ሀገር እያለም ሲጣሉ ቤተሰቦቹ የእሱ ምን ይሉታል? አቦ ይችል ልጅ ተዋት፣ ይቺ ልጅ አትሆንህም እያሉት ልጅ ስለሆነች ነው እሺ ብትመከር እያለ ከኢትዮጵያም ወደ ሳውዲ አረቢያ መጣ። እሷ ለቄ ያለችው ይዛ ነው እንግዲህ ሴት ልጅ ሌላ ካየች ኋላስ አንተን ትረሳለህ። የ100% እንደምንም ብላ እንድትላቅ ነው እንትን የሚለው።
እሱ ደግሞ ባለ ኢጃዛ ቤት ነው።
አዎ ይሄ ባለ ኢጃዛ ቤት ነው፣ ግን ወረቀት የለውም።
ሱብሃንአላህ።
አሁን ይቺ ልጅቱ ባለ እንትኗ ይቺ ዛህራ እኔ እየጻፍኩላት ምን እያልኩ ምክርሽም አድረሽም ያልኩ ነው የሰደብኳት ነው ተይዛለች ምስልም ሌላ ማናት ወይ እናት አሁን ኤም ነኝ የምትለው ጭራሽ በቃ እንዴት ውሸታም አድሮሽ ቆሻሻ።
ምንም አልፈራም። ሙቤ የሚባለው ሰውዬና አሲያ የሚባለው አህያ፣ አስያ የምትባለው አህያ በአረብ ሀገር ለሚካሄዱ ነገሮች ሁሉ አይመለከታቸውም። ምድረ ቅንቅናም እነሱ ከአረብ በላይ ተቆርቁሮ ነው ለሃይማኖታቸው።
እችን ልጅ ነው እችን ልጅ ነው ብር አዋጥተው ያስመጧት። እች ልጅ አሁን ወደ ሳውዲ እንድትመጣ አንድ ብር ማዋጣት ነበረባቸው። እኔ ነው ያልኩት እኮ ሙቤ ሚዲያ እችን ልጅ ነው ወደ ሳውዲ በባህር እንድትመጣ ሲያግባባላት live ጋብዟት አውጡላት ስጧት ነጁ እያለ ሲናገር የነበረው አያችሁ፣ ከዝንብ ማር እንደመጠበቅ ነው። በጣም የሚገርም እኮ ነው። ተመልከቱ። አሁን ልትሳደብ እኮ ነው የምትመጣው። ሌላ ምንም አይነት እንትን የላትም። የሚገርማችሁ ማለት ነው። አረብ ሀገር ያሉ እህቶቻችን ለሆነ ላልሆነው ብር እንዲያዋጡ በመደለል በማግባባት አሁን እኮ እኛ በጣም ያሳሰበን አረብ ሀገር የሚሰሩ እህቶቻችን የቲክቶክ ሱሰኛ ሆነው TikToker ካልሆናችሁ የሚል ድለላ እየበዛ ሴቶች እኮ አረብ ቤት ሄደው ዋይፋይ ከሌለ ብለው እኮ ትተው ቤት 4-5 ወር የምትቀመጥ እህት ናት ያለችው እኮ እዚህ ሀገር። ዋይፋይ ከሌለው አረብ ቤት እንደገቡ የሚጠይቁት ዋይፋይ አለው ወይ ቤቱ ነው። ከሌለ ይወጣሉ ነው። ቤት ሆነው ደግሞ 4-5 ወር ተቀምጠው ዋይፋይ እየገዙ شبكة እየሞሉ ከሰሩ። ይሄ ነው በቃ ህዝባችንን በተለይ እህቶቻችን እንዳያገቡ አግብተው ሰርተው እንዳይለወጡ ወንዶችንም በተመሳሳይ ተለውጠው ወደ ሀገር ግቡ የሚል ነገር ሳይሆን TikToker እንዲያድርጊ ኮፊት አበባ አምጪ እንደዚህ አድርጊ ሌክሌ ሪጂ የሆነ ነገር እያመጡ እያስለቀሱ ቪዲዮ እያመጡ ከኋላ ፎቶ ለጥፈው እንዲናት እንዲህ ተደረገች የሚል አጀንዳ አቧራ እያነሱ አረብ ሀገር ያሉ እህቶቻችንን አወደሟቸው፣ አከሰሯቸው። ይሄ መስተካከል መቻል አለበት። ሁለተኛ ደግሞ ሙቤንም ሆነ አሲያን እነ ዮኒና ዮዳ የሚባሉ ቆሻሾች እንዲነኳቸው አልፈልግም። አሁንም ቢሆን ግን አጀንዳ እንወቅ፣ የሚጠቅመን የሚጎዳንን ነገር እንወቅ። ዝም ብሎ በስሜት በጋጋታ አቧራ በማንሳት አጀንዳ በመፈበረክ የሚሰራ ስራ በሙሉ ዋጋ ያስከፍላል።
እንዲሁም ሆነሽ አፍሽነ በነገራችን ላይ ማለት ነው የተቀየመ ሰው ይቀየም። በእኔ ላይ ያደረጋችሁትን ነገር እውነት እውነት እላችኋለሁ ልትማሩበት ይገባል። እኔ አልሐምዱሊላህ አዎ ጥፋተኛ ነኝ። በጥፋቴ ደግሞ ጀዛዬን አግኝቻለሁ። ገባችሁ? እናንተ ግን እስካሁን ድረስ አልተፋታችሁኝም። እኔ አልሐምዱሊላህ ከብዙ ፈተናና ስቃይና መከራ አሁንም እየተዋጣሁት ነው። በዚያ ላይ ደግሞ የሚፈትነኝ ስለሚወደኝ ነው። ገባችሁ? እንደፈለገች ትሆን እኮ ብሎ ሊተወኝ ይችላል። ባይወደኝ ኑሮ ፈጣሪ አላህ ባይወደኝ ኑሮ እንደፈለገች ትሁን ብሎ ይተወኝ ነበር። ስለሚወደኝ ነው። ገባችሁ? ወደሱ ልጠጋ ስለሚፈልግ እንዲጠጋ ስለሚፈልግ እና እውነት እውነት እላችኋለሁ ይሄን ያክል መጥፏችሁ ነው። ኧረ ቢስሚላ ለሐውለ ወላ ቁወተ ኢላ ቢላህ። እኔ አልሐምዱሊላህ እናንተማ ሞቴን አልነበር እንዴ የምትሞኙ? አሁን ራሱን ሳውዲ በመግባት ስንት የምትቃጠሉ እንዳላችሁ ደግሞ እንዳትዘነጉ። እገባለሁ፣ እሰራለሁ፣ ቀጥ ለጥ ብዬ ቅማሌን አራግፋለሁ። እናቴን አንገቷን ያስደፋኋትን ቀጥ የአንገቷን ቀጥ ለማድረግ ነው እኔ መንገድ የገባሁት። ለማንም ብዬ አይደለም፣ ለዛች ለምስኪን እናቴ ነው። ደግሞ ለማየት ደግሞ አላህ ያግዘኛል። እውነቴን ነው የምላችሁ።
ወበረካቱ። አሚና።
አቤት፣ ሰላም ነው።
አልሐምዱሊላህ። እንዴት ነሽ? ሁሉ ሰላም?
ሰላም ነው። አልሐምዱሊላህ። እናንተ ደህና ናችሁ?
አልሐምዱሊላህ ረቢል ዓለሚን።
ነጃት ይሰማሻል?
ይሰማኛል ማማዬ፣ ደህና ነሽ?
ደህና ነኝ። እንዴት ነሽ?
Guys, guys, copy link አድርጉ፣ push push ም አድርጉኝ። ሀያ let's go guys። 93 copy link ብቻ፣ 900 ምናምን ሰው አለ እኮ።
ናጁ።
ወላሂ አብቹ አስተሳሰቡ እነ ነቢዩ ሰለላሁ ዐለይሂ ወሰለም
ምክር ለመክርሽ ነው እና እሺ ቦታ ማንም እንዳትናገር ገብተሽ ራሱ የት ናለቻችሁ ስራሽ እንጂ ማንም መናገር የለብሽም።
ማለት ነው። የጅል ድግስ የጅል group ማለት ነው።
ወላሂ ወላሂ ቀሰመን ቢላህ ቀሰመን ቢላህ ምንም ልታደርጉኝ አትችሉም። ማንንም አልፈራም።
እነዚህ ሰዎች ወላሂ እነዚህ
ጉዳይ ስለሆነ እኮ ነው እናንተ በጎ አሁን ግን ምን አደረገችን ብላችሁ ነው የምታጠቁኝ? እስኪ የሆነ ነገር አድርጉኝና ዝም ይባልላችሁ። እስኪ የሆነ ነገር አድርጉኝ እናንተ ምን ሆነች ምን አደረገች ብላችሁ ነው
ሙስተሂል አንድ ሰው ጤነኛ ሆኖ ሙሉ ጤነኛ ላይ ሆኖ እንደዚህ አይነት ወሬ በሩን ከፍቶ አያወራም፣ አሊያም ደግሞ አያስወራም።
ስለ ጥፋት እኮ ተቀጣሁ እኮ
Okay፣ አሁን አሁን ላይ እኛ ካሰተ ሙስሊሞች እነዚህ ሙባረክ አሲያና የሆነ ደግሞ አለ 24 ሰዓት ተረከዟ የሚል የእናንተን ስራ አሁን ላይ አውቀናል፣ ተረድተናል። በመጀመሪያ ደረጃ የሆነች የትንሽ ነገር አገኛችሁና በልበል እስልምና ተነካ ተደፈርን ምናምን ምናምን አሸሸ ገዳሜ ስትሉ እነዚህ ሰዎች ትክክል ናቸው፣ ቁርአን እንዴት ምናምን ብለን አቤት ጀግኖች እንዴት ለእስልምና ይቆረቆራሉ ብለን እናንተን ተከተልናችሁ። ቀጣይ ደግሞ ወሬ እነግራችኋለን። ኑ live ላይ 2 ሚሊዮን ሙሉና ከዛ በኋላ እነግራችኋለን። እነዚህ ሰዎች ንግድ እየጀመሩ ነው እንዴ? ቆየን ደግሞ አንዱ አንዱን ማስታወቂያ መስራት ጀመረ። በቲሸርት ፎቶ ለጥፎ መጥቶ ፉላን የኔ ጀግና፣ ፉላን የኔ ጀግና። የእሷ ባል ድዩስ ከሆነ፣ የእሱ ሚስት ድዩስ ከሆነች እኛ life ኣቸው ላይ ምን ይመለከተናል ብለን ዝም አልን። ቀጣይ ደግሞ አሁን ደግሞ ወደ target ኣችሁ መጣችሁ። ከመሰረቱ የእናንተ target ፖለቲካ ነበረ ማለት ነው። ታዲያ ليش ዲንን ከለላ ታደርጋላችሁ? ليش በዲን ጥላ ስር ትሰራላችሁ? አንድ የጃጃ የ80 ዓመት ሽማግሌ መጣና ነቢዩ ሙሐመድና አብይ አንድ ናቸው በስነ ምግባር ይላል። እችኛዋ ደግሞ የኛ አዋቂ አሲያ ተብዬዋ ደግሞ ምን ትላለች? በስነ ምግባር ደረጃ እያለ ነው ደግሞ ቆርጣችሁ ደግሞ ሌላ ነገር ሄዳችሁ እንዳታወሩ ትላለች። والعياذ بالله። ከዛ ሲቀጥል ሽማግሌው قال الله تبارك وتعالى የአላህን ቃል أطيعوا الله وأطيعوا الرسول የሚለውን قال ነቢዩ ሙሐመድ እያለ أطيعوا الله أطيعوا الرسول ብሎ ይናገራል። እንግዲህ ቆርጣችሁ ሌላ ነገር እንዳትሉ የስነ ምግባር ደረጃ ነው የሚያወራው ትላለች። እናንተ አቅላችሁ ከእናንተ ጋር ካልሆነ خلاص يعني ወይ አርፋችሁ ተቀመጡ ወይ ቲክቶኮቹን ዘግታችሁ ውጡልን። እናንተ የራሳችሁን target ለመስራት ብላችሁ እዚህ ጅሉን አታፋጁት። ሲጀመር እናንተ የትኛው ነቢዩ መሐመድና የትኛውን አብይ ነው የምታወዳድሩት? ሙሐመድ ከተባለ በስም ደረጃ ከሆነ ብዙ ነቢዩ ሙሐመዶች አሉ፣ በስም ደረጃ ማለት ነው። ግን ነቢዩ መሐመድ እያለ የምትቀጥፉ ከሆነ እስኪ በስነ ምግባር ደረጃ እንመልከት። አይደለም ነቢዩ ሙሐመድ ጋር አይደለም ከአብይ ጋር ማወዳደር ቀርቶ ከቀድሞ ካሉት መንግስታቶች ጋር እንኳን ማወዳደር የማንችለውን ሰው እንዴት ነው እናንተ ከነቢዩ መሐመድ ጋር አላህ ከሾመው ነብይ ጋር የምታወዳድሩ? እኔ ስለ ፖለቲካ አልወድም፣ ግን መናገር ግዴታ ስለሆነ ነው፣ ብትሰሙም ባትሰሙት ማለት ነው። እስቲ ተመልከቱ በስነ ምግባር ደረጃ እንኳን እስኪ መቼ ነው በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ቁርአንና መጽሐፍ ቅዱስ የተደፈረው? በአብይ ጊዜ ግን ተደፍሯል። እስኪ መቼ ነው መስጂድ በነቢዩ መሐመድ ጊዜ የፈረሰው? በአብይ ጊዜ ግን ፈርሷል። እስቲ ንገሩኝ፣ መቼ ነው ቤተክርስቲያን በነቢዩ መሐመድ ጊዜ የተደፈረው ወይ የፈረሰው? በአብይ ጊዜ ግን ፈርሷል፣ ፈርሷል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጦርነት ጊዜ እንኳን መመሪያቸው የነበረው ለሰሃባቸው ችግኝን እንዳትቆርጡ፣ ችግኝን ተጠንቀቁ፣ ህፃናቶችና ሽማግሌዎችን ተጠንቀቁ፣ ሴቶችን ተጠንቀቁ ነበረ። አሁን በአብይ ጊዜስ ሰው እየተቀጠፈ ችግኝ የሚተከልበት ዘመን ላይ እናንተ ነቢዩ ሙሐመድና አብይን ታወዳድራላችሁ? بالله عليكم انتم ما تخافوا الله፣ أستغفر الله العظيم። አሁን ላይ እኛ የእናንተን target አውቀነዋል። Target ኣችሁ ሌላ ነው። እውቅና ፍለጋና ስለ ፖለቲካ ስራ ነው እያካሄዳችሁ ያላችሁት። እኛ አውቀናል፣ አውቀናችኋል። ከዚህ በኋላ የትኛውም እንደው እስልምና የፈለገ ነገር እየሆነ ራሱ ብታገኙና ወጥታችሁ ላላላ ብትሉ ማንም እናንተን የሚሰማና የሚከተል የለም። ማድረግ ያለብን ነገር ካለ እንደ እስልምና ሰው ሁሉ በራሱ ያደርጋል። አለቀ። እናንተን የሚከተል ማንም የለም፣ እንደ እናንተ ጅሎች ካልሆኑ፣ የእናንተ ፎቶ profile ያደረጉ ካልሆኑ ማለት ነው። انتو ايش مالكم؟ والله العظيم انتو ما تخافوا الله፣ አላህን አትፈሩም? እንዴት ነው እንደዚህ አይነት ወሬ የምታወሩት? بالله عليكم አቅላችሁ ከእናንተ ጋር ነው። أستغفر الله العظيم። እኔ እኮ ገባኝ። እኔ እኮ ኑሩ እንደፈለጋችሁ ሆናችሁ እኔ እርግጠኛ እነዚህ ሰዎች ወይ ተባብረን አካውንታቸውን አዘግተን፣ ምላሳቸውን ማዘጋት ካልቻል አካውንታቸውን አዘግተን ከዚያ በኋላ መቶ follow አድርጎን እስኪ ምናምን እስከሚሉ እንኳን ትንሽ እረፍት እናገኝ ይሆናል። ካልሆነማ በቃ ይኸው ኮሽ ባለ ቁጥር እየወጡ እንትኑን ማፋጀት ነው፣ ያኛውና ይሄኛው ማፋጀት ሆኗል ስራችሁ። الله المستعان። ለካ ይሄ ነው ስራችሁ። ሰው እንዴት ለራሱ ጥቅም ሲል በዚህ ደረጃ ይወርዳል? بالله عليكم እንዴት ነው? والعياذ بالله እንዴት ነው ሰው በዚህ ደረጃ የሚወርደው ነው? ለነገሩ ወላሂ በጣም ከባድ ነው ይሄ ፍምስና የሚባል ነገር፣ በጣም ህመም ነው። በጣም በሽታ፣ በጣም በሽታ በእናንተ አረጋገጥ ነው። አንዱ እየወጣ ኢና ሊላሂ ወኢና ኢለይሂ፣ ሰው በዚህ ደረጃ ይወርዳል። እናንተ ወረዳችሁብን፣ በቃ በጣም አነሳችሁብን። እረፉ፣ በቃ በቃ እረፉ። እንደውም خلاص ተው፣ ዲኑን አላህ ይጠብቀዋል። አለቀ። እንደናንተ ከሆነስ ዲን መጠበቁ እንደው ቢቀር ነው የሚሻለው። ምን እየሆናችሁ ነው?
እናንተ ትላልቆች እኛን መምከር፣ እኛን ስል ደግሞ እድሜ ደግሞ እንትን ትላላችሁ። ብቻ እኛን መምከር ሲገባችሁ እና እኛንተ ወደ ላይ መምከራችሁ الله المستعان። ወላሂ እናንተ ኧረ أستغفر الله العظيم وأتوب إليه። أصلحكم الله وإيانا። ሌላ ምን ይባላል? السلام عليكم። ቢደርሳችሁ ደስ።